አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ ወልቃይት እንደምንሞት አስበን ነው ያለነው ሲሉ አስተዳዳሪው ተናግሯል። ከ2 ዓመታት በፊት የተሰጠን የኮሎኔል ደመቀ ዘውዱን መግለጫ እንደ አዲስ ማሰራጨትን ጨምሮ ከሰሞኑ የአካባቢው ጉዳይ መነጋገሪያም ሆኗል። ይህ በእንዲህ እንዳለ ኮማንድ ፖስቱ ከወልቃይት አስተዳዳሪዎች ጋር ለንግግር መቀመጡ ተሰምቷል። ዝርዝሩ ተዘጋጅቷል። ቀዳማዊ እመቤት ዝናሽ ታያቸው ወደ ጎንደር ተጉዟል። በክልሉ በድሮን ጥቃት የታገዘው ውጊያ ደንበጫን ጨምሮ በተለያዩ አካባቢዎች እንደቀጠለ ነው። የፋኖ አመራሩ ደግሞ ተሰራጨ የተባለውን ሰነድ አስተባብሏል። ትሰሙታላችሁም። አሜሪካ ወታደራዊ አመራሮችን ጭምር ያካተተ ልዑክ ወደ ኢትዮጵያ ልካለች። በአማራና ኦሮሚያ ክልል ጦርነቶች ዙሪያም ለኢትዮጵያ መከላከያ ሚኒስቴር ጥያቄ አቅርባለች። የብልጽግናው መንግስት ግን በእነዚህ ጉዳዮች ላይ ውይይት ስለመደረጉ ሳይገልጽ ቀርቷል። ተጨማሪውን ይዘናል። የምክር ቤት አባሉ ያለመከሰስ መብት ተነሳ። የብልጽግናው የፓርላማ አባላት ሳይቀር በክልሎች የምድር ሲኦልን እየፈጠረ ነው ከሚሉት የኮሪደር ልማት ጋር በተገናኘ ነው አባሉ ይከሰሳሉ የተባለው። ይህንንም ይዘናል። ከጠቅላይ ሚኒስትር አብይ አህመድ ጋር የወደብ ውል የተፈራረሙት ፕሬዚደንት መሸነፋቸው ተረጋገጠም። በሶማሊያ መንግስት ውስጥ ከዚህ በፊት ያገለገሉት ግለሰብ ደግሞ ፕሬዚደንት ሆነው ተመርጠዋል። ሌላኛው መረጃችን ነው። በትግራይ ክልል በየሳምንቱ 17,000 ሰዎች በወባ እየተያዙ ነው ተባለም። የፌዴራል መንግስቱም በክልሉ የተጠየቀውን የወባ መከላከል አቅርቦት ሳያቀርብ ቀርቷል። እንመለከተዋለን። ዶናልድ ትራምፕ ሰነድ አልባ ስደተኞችን በጅምላ ከሀገር ለማባረር የሀገሪቱን ጦር ሊጠቀሙ ይችላሉ ተብሏል። ትራምፕም እውነት ነው የሚል ማረጋገጫ ሰጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ቀዳማዊ እመቤት ዝናሽ ታያቸው ወደ ጎንደር ተጉዟል። በክልሉ በድሮን ጥቃት የታገዘው ውጊያ ደንበጫን ጨምሮ በተለያዩ አካባቢዎችም እንደቀጠለ ነው። የፋኖ አመራሩ ደግሞ ተሰራጨ የተባለውን ሰነድ አስተባብሏል። የአማራ ክልሉ ጦርነት የሰላማዊ ዜጎችን ሕይወት እየነጠቀ የአገሪቱን ውድ ሀብት የወጣባቸው መሳሪያዎችም ጥቅም ላይ እየዋሉበት ቢቀጥልም፣ የብልጽግናው መሪ ደግሞ ሀገራችን ፍጹም እድገት ላይ ናትና እኔ ደስታ ላይ ነኝ፣ እናንተም ላይ ደስታ ይጋባባችሁ እያሉ ቀጥሏል። የኒህ መሪ ባለቤት የሆኑት ወይዘሮ ዝናሽ ታያቸውና ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህን ጨምሮም የብልጽግናው ሹማምንትም ወደ ጎንደር ከተማ ተጉዟል። የቀዳማዊ እመቤቷ ሲደርሱም የአገር ሽማግሌዎች፣ የሃይማኖት አባቶችና አርበኞች የተባሉ ሰዎች አቀባበል ሲያደርጉላቸው ነው የታዩት። ከዚህ በፊትም ወደ ጎንደር ባቀኑበት ወቅት ዳቦ እያቀረብንላችሁ ነው፣ ሰላም አታደፍርሱ፣ ብሉ ነው እያልናችሁ ያለ ነው በሚለው ንግግራቸው የሚታወሱት ቀዳማዊ እመቤቷም አሁን ደግሞ የአገዛዙ ሹማምንት ከግንባታ መሳሪያ ማሽኖች በላይ የተመላለሱባቸውን እንደ መገጭ ግድብ፣ የፋሲል ግንብ ጥገናም፣ የኮሪደር ልማት ወዘተ እሳቸውም ሊመላለሱና ሊጎበኟቸው በዛው በጎንደር ተገኝተዋል። ቀዳማዊ እመቤቷና በአማራ ክልል ያለው ጦርነት ተያይዘው ሲነሱ ቆይተዋል። በተለይም ባለፈው ዓመት ለእርሳቸው ቅርበት ያላቸውን ሰዎች ከጎንደር ወደ ቤተ መንግስታቸው አስጠርተው እንዴት የልጃችሁን መንግስት ትወጋላችሁ አስብለው እንደነበር መዘገባችን የሚዘነጋ አይሆንም። ከእሳቸው ጋር ወደ ጎንደር የተጓዙት ደግሞ ክልሉ ሰላም ውስጥ ነው ያሉት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ናቸው። እሳቸው ሰላም ነው ካሉ በኋላ ግን የክልሉ ሕዝብ ሰላም ያጣበት የከባድ መሳሪያ ድብደባና ውጊያ ነው የቀጠለው። ትናንት በአዊ ዞን ዳንግላና እንጅባራ ከተሞች እምብዛም በማይርቁ ቀበሌዎች ላይ የሆነውም ይኸው ነው። የሱዳን ድንበር ቀጠናን ከፋኖ ኃይሎች ለማስለቀቅ በሚል ያለማቋረጥ ለወራት የተደረገው ውጊያም ከሰሞኑ በምዕራብ ጎንደር የተለያዩ አካባቢዎች ቀጥሎም የሰሊጥ ማሳን በመሰብሰብ ላይ የነበሩ አርሶ አደሮች ላይም ያረፉ የከባድ መሳሪያዎች ጉዳትን በሰውና በሰሊጥ ላይ አስከትሏል። ዛሬ ደግሞ በተለይም በምዕራብ ጎጃም ደንበጫና እንደ አዲስ ቅዳም ባሉ አካባቢዎች በከባድ መሳሪያ የታገዘ ውጊያ ነው ሲደረግ የዋለው። በደንበጫ ከትናንት የቀጠለ ውጊያ ዛሬም ሲከናወን የፋኖ ኃይሎች ወደ ከተማ መግባታቸውን ተከትሎም እስካሁን ድረስ የጉዳት መጠናቸው ያልታወቁ ተከታታይ የድሮን ጥቃቶች መፈጸማቸው ተሰምቷል። ይህ እንግዲህ አቶ ተመስገን ጥሩነህ ክልሉ ሰላም ነው፣ ወረዳዎች ላይም እንደፈለግን እንንቀሳቀሳለን ባሉ ማግስት እየሆነ ያለ ነው። በሌላ በኩል የፋኖ አመራሩ ስለ ፋኖ ወቅታዊ አቋም በሚል ተሰራጭቷል ያሉትን ሰነድ ጉዳይ አስተባብለዋል። የአማራ ፋኖ በጎጃም ያዘጋጀው የሁኔታ ትንተናና ሰነድ ደረሰን በሚል የብልጽግና የፕሮፓጋንዳ ማሽኖች ያሏቸው ነገር ግን እነማን እንደሆኑ ያልጠቀሷቸው አካላትን ያሰራጩት የተሳሳተ ሰነድ ነው ያሉት አመራሩ አስረስ ማረ ናቸው። በብልጽግና የፕሮፓጋንዳ ክንፍ ተዘጋጅቶ የተበተነው ሰነድ የተዘጋጀበት ቀን የማይታወቅ እንደዚሁም በሰነዱ የተካተተው ይዘት የድርጅታችንን አቋም የማይገልጽ መሆኑን እናሳውቃለን በሚልም አክሏል። ወልቃይት እንደምንሞት አስበን ነው ያለነው ሲሉ አስተዳዳሪው ተናግሯል። ከ2 ዓመታት በፊት የተሰጠን የኮሎኔል ደመቀን ቃለ ምልልስ እንደ አዲስ ማቅረብን ጨምሮም ከሰሞኑ የአካባቢው ጉዳይ መነጋገሪያም ሆኗል። ይህ በእንዲህ እንዳለ ኮማንድ ፖስቱ ከወልቃይት አስተዳዳሪዎች ጋር ለንግግር መቀመጡም ተሰምቷል። ብልጽግና አሁንም እንደ ካርድ ከያዛቸው ቁልፍ ሀገራዊ ጉዳዮች መካከል አንዱ ሆኖ ቀጥሏል። ወልቃይትና አካባቢውም የፌዴራል አስተዳደር አካል ሆኖ አሊያም በራሱ ክልል ሆኖ በጀት እንመድብለት ከሚለው የብልጽግና ጥያቄ ጀምሮ በተለይም በአማራና በትግራይ ህዝቦች መካከል እየተሻሻለ የመጣው ግንኙነት ሳንካ ሆኖ ይቀጥል ዘንድ በንጥልጥል ያቆየው አጀንዳም ነው። ከሰሞኑ ደግሞ የመከላከያ አመራሮችና የጊዜያዊ አስተዳደሩ ሰዎች ያላቸውን ስምምነት ተከትሎ እነ ኮሎኔል ደመቀ ዘውዱ በቀድሞ የአካባቢው አስተዳዳሪዎችና ኮሎኔሎች የተመራን የሽምግልና ቡድን በሁመራ መቀበላቸው ይታወሳል። የሽምግልና ቡድኑ ወደ ወልቃይት መግባት በተለያየ መንገድ የተሰጠው ትርጓሜ እንዳለ ሆኖም የብልጽግና አገልጋይ ልሳናትን ጨምሮ በበርካታ የማህበራዊ ትስስር ገጾች ኮሎኔል ደመቀ ዘውዱ ቃለ ምልልስ መስጠታቸው ሲዘግቡና ንግግራቸውንም ሲያሰራጩ ተስተውሏል። ኮሎኔል ደመቀ በዚህ አሁን ሰጡት በሚል በተሰራጨው ቪዲዮ ላይ ከአብይ አህመድ ውጭ ሌሎች የፌዴራል ባለስልጣናትን በአዲስ አበባ ስለማግኘታቸው፣ ስለ በጀት መነጋገራቸውን፣ የፌዴሬሽን ምክር ቤት ያቀረበውን የህዝበ ውሳኔ መፍትሄ ተቀባይነት የሌለው ስለመሆኑ፣ የወልቃይት ጉዳይ መፍትሄው ህግ ሳይሆን ፖለቲካዊ መሆኑን፣ እንደዚሁም እሳቸውም የአማራ ብልጽግና ተወካይ ስለመሆናቸው ወዘተ ማብራራታቸውንም ገልጿል። ኢትዮ ፎረም ይህ የኮሎኔሉ መግለጫ የተሰጠው አሁን ሳይሆን ከ2 ዓመት ከ8 ወር በፊት ማለትም በየካቲት ወር 2014 መሆኑን አረጋግጧል። ኮሎኔሉ ህዝበ ውሳኔን ጨምሮ በቅርቡ በቅድመ ሁኔታ የሚቀበሉት ጉዳይ ስለመሆኑ ጭምር ሲናገሩ መሰማታቸውም ይታወቃል። ደመቀ ዘውዱ በወቅቱ ወደ አዲስ አበባ በተጓዙበት ወቅት ያገኙትም የያኔውን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የብልጽግና ሹማምንትን እንጂ ከሰሞኑ በአዲስ አበባ ባለስልጣናቱን ለማግኘት የተደረገ ጉዞ የለም። ከሰሞኑ በወልቃይት አካባቢ ቃብቲያ ላይ የተደረገውና የአማራ ብልጽግና ሹማምንትና የክልሉ የመገናኛ ብዙኃን የተገኙበት መድረክ ላይ የቀረበው ንግግር ግን አነጋጋሪ መሆኑ አልቀርም። ይህንን ንግግር ያደረጉት ደግሞ የአካባቢው አስተዳዳሪ አቶ አሸተ ደምለው ናቸው። ከትናንት በስቲያ በአንድ መርሃ ግብር ላይ ባደረጉት በዚህ ንግግር ሽማግሌዎችን ከተቀበሉ በኋላ ሽምግልና ቅብር ጥሴ የሚባለው ጉዳይ አይሰራም፣ እንደምንሞት አስበን ነው እዚህ ምድር ላይ የምንሰራው፣ ሰሞኑን የሚራገበው በሙሉ ቅዠት ነው ወዘተ የሚል ሀሳብን ሲያንጸባርቁ ነው የተደመጡት።
እኛ የምንፈልገው ሰላም ነው፣ ጦርነት አንፈልግም። ሰሞኑን የሚራገበው በሙሉ ለውይይት ክፍት ስለሆነ ያመጡት ሀሳብ ቅዠት በስመ ተወላጅ እየመጡ ያለ ማንነቱ ማንነት ለመጫን፣ ያለ ውክልና ውክልና አለን በሚል ለመምጣት ይሄ አሳፍረን የምንመልስ እንጂ ህዝባችን አሳልፈን ምንሸጥ አይደለንም። ሽምግልና ቅርጥሴ ምናምን የሚለው አይሰራም። አንድ ኮሚቴ ብቻ ነው ያለ የወልቃይት ጠገዴ ህዝብ። በዚች ምድር እንደምንሞት አስበን ነው የምንሰራው።
በቀጠናችን ያለውን መከላከያን መንካት ቀይ መስመራችን ነው፣ የፋኖ ትግል ምክንያት የሌለው ነው ወዘተ በሚሉ መግለጫዎች ጨምሮም በአስተዳደሩ ሰዎች በኩል የሚሰጡ ማብራሪያዎች አነጋጋሪ ሆነው ቀጥሏል። ከሰሞኑ በአንድ የጣሊያን ጋዜጣ የተጠየቁት አቶ ጌታቸው ረዳ ደግሞ በትግራይና በአማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄም ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለንም በማለት መመለሳቸው የሚታወስ ነው። ይህ በእንዲህ እንዳለ ኮማንድ ፖስቱ በወልቃይት ካሉ አስተዳዳሪዎች ጋር ለመምከር መቀመጡ ሰምቷል። ጽንፈኛው የሚሉትን የፋኖ ኃይሎችን በአካባቢው ሴላቸውን በማዳከም የነ አሸተ ደምለው የሲቪል አስተዳደር ሚናው ከፍተኛ ነበር የሚል ንግግር ያደረጉት ደግሞ የሰሜን ምዕራብ እዝ ከፍተኛ አመራር የሆኑት ሜጀር ጀነራል ሰለሞን ቦጋለ ናቸው።
አሜሪካ ወታደራዊ አመራሮችን ጭምር ያካተተ ልዑክ ወደ ኢትዮጵያ ልካለች። በአማራና ኦሮሚያ ክልል ጦርነቶች ዙሪያም ለኢትዮጵያ መከላከያ ሚኒስትር ጥያቄን አቅርባለች። የብልጽግናው መንግስት ግን በእነዚህ ጉዳዮች ላይ ውይይት ስለመደረጉ ሳይገልጽ ቀርቷል። አሜሪካ በትግራዩ ጦርነቱ ወቅት እንዲሁም እንዲጠናቀቅ የስምምነት ሂደቱን በመደገፍና የፕሪቶሪያው የሰላም ስምምነቱ አፈጻጸምን በመከታተል ረገድም ግንባር ቀደም ሆና መቀጠሏ የሚታወቅ ነው። ይሁን እንጂ በተለያዩ ምክንያቶች በተለይም በአማራ ክልል የሚደረገው ጦርነትና እየደረሰ ያለውን ሰብአዊ ጉዳት በቂ ትኩረት አልሰጠችም በሚል ስትገለጽ ይሰማል። እንዲያም ሆኖ በተደጋጋሚ መግለጫዎቿ የኦሮሚያ ክልል ሁለት ዙር የተሞከሩ ድርድሮች ለሶስተኛ ዙር እንዲቀጥሉ፣ የአማራ ክልሉ ጦርነትም ፖለቲካዊ ምክክርና ድርድር መፍትሄዎቹ የሆኑ ዘንድ ስትጠይቅ ነው የቆየችው። አሁን ደግሞ ወታደራዊ አመራር የተካተተበት ልዑክ ወደ ኢትዮጵያ ልካለች። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ ማውሪን ፋሬል የተመራው የልዑካን ቡድንም ትናንት በመከላከያ ሚኒስቴር ተገኝቷል። የብልጽግናው መንግስት የመከላከያ ሚኒስቴር ሹም አይሻ መሐመድ ውይይታችን በጸረ ሽብርና ወታደራዊ ትብብር ማጠናከር ላይ ያተኮረ ነበር ብሏል። በአዲስ አበባ የአሜሪካ ኤምባሲ ያወጣው መግለጫ ደግሞ በውይይት ወቅት የተነሱ መሰረታዊ ጉዳዮችን ያሳወቀበት ነው። በቀዳሚነት ያስቀመጠው ደግሞ በአማራና ኦሮሚያ ክልሎች የቀጠሉ ጦርነቶች ናቸው። በትግራይ ታጣቂዎችን ትጥቅ የማስፈታትና መልሶ የማደራጀት ስራው የሚበረታታ ነው ያሉት የአሜሪካ ልዑካን የሀገራቱን የቆየ ግንኙነት ማጠናከር ላይም ስለመምከራቸው ኤምባሲው አክሏል። የጆ ባይደን አስተዳደር ነጩ ቤተ መንግስት ሊለቅ ጥቂት ወራት በቀሩት በዚህ ወቅት የተላኩት ልዑካን ከብልጽግናው ሌሎች ሹማምንት ጋርም እየተነጋገሩ ናቸው። ዶናልድ ትራምፕ ወደ መንበረ ስልጣኑ መመለሳቸው እንደዚሁም ከ6 ዓመት በፊት በቢሯቸው አቶ እስክንድር ነጋን ተቀብለው የዲሞክራሲ ታጋይ ሲሉ ያደነቋቸው ማርኮ ሩቢዮም በውጭ ጉዳይ ሚኒስቴር መስሪያ ቤቱ መሾማቸው በቀጣይነት አሜሪካ በአፍሪካ ቀንድና በተለይም በኢትዮጵያ ቀውስ ላይ የምትወስዳቸው እርምጃዎች ተጠባቂ ያደርጋቸዋል የሚሉ ጉዳዮችም ሰሞንኛ አጀንዳዎች እንደነበሩ የሚታወስ ነው። የምክር ቤት አባሉ ያለመከሰስ መብት ተነሳ። የብልጽግናው መንግስት የፓርላማ አባላት ሳይቀር በክልሎች የምድር ሲኦልን እየፈጠረ ነው ያሉትን የኮሪደር ልማት ጋር በተገናኘ ነው እኒህ ግለሰብ ይከሰሳሉ የተባለው። የአዲስ አበባ ምክር ቤት የኮሪደር ልማት ፕሮጀክትን ምክንያት በማድረግ አላግባብ ስድስት የመኖሪያና አንድ የንግድ ቤትን በማፍረስ ቦታው ለአፓርትመንት ገንቢ ባለሀብት ተላልፎ እንዲሰጥ በማድረግ የተጠረጠሩ አባሉን ያለመከሰስ መብት ዛሬ አንስቷል። ይህ ምክር ቤት በከተማ የሚደረገውን ማፈናቀልና ማንነት ተኮር ጥቃት የተቃወሙ አባሉን ያለመከሰስ መብት አንስቶ ወደ ዘብጥያ እንዲወርዱ ያደረገ መሆኑም የሚታወቅ ነው። የሆነው ሆኖ አሁን ደግሞ ተረኛው የምክር ቤቱ አባል አቶ ሰኢድ አሊ ከማል ሲሆኑም 6 ሚሊዮን ብር ጉቦ ተቀብሏል በሚልም ነው የተገለጸው። ምክር ቤቱ በዛሬው ጉባኤው ከያዛቸው አራት አጀንዳዎች መካከል አንዱ ከፍትህ ሚኒስቴር በቀረበ ጥያቄ መሰረት የምክር ቤት አባሉን ያለመከሰስ መብትን የሚመለከተው ይገኝበታል። በቅርቡ አብይ አህመድ ባለትዳሮችን ሁለት የሚኒስትርነት ቦታ ላይ ሲያስቀምጡ የፍትህ ሚኒስትር ሆነው የተሾሙት ሀና አርአያ ስላሴ ፊርማ የያዘ ደብዳቤ ትናንት ለምክር ቤቱ ተልኮ ዛሬ በጉባኤው ላይ ተነቧል። አቶ ሰይድ የተጠረጠሩበት የከባድ ሙስና ወንጀል ድርጊት የተፈጸመው የምክር ቤት አባሉ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ይሰሩ በነበረበት ወቅት እንደሆነም ተገልጿል። የቀድሞው ዋና ስራ አስፈጻሚ እንዲፈርሱ አድርጓል ተብለው የተጠቀሱት ሰባት የመኖሪያና የንግድ ቤቶች የሚገኙበት በክፍለ ከተማ ወረዳ 4 ሳልቫቶሬ ደቤታ በተባለ አካባቢ እንደሆነም ተጠቅሷል። በ503 ካሬ ሜትር ቦታ ላይ ያረፉት ቤቶች እንዲፈርሱ የተደረጉት በውስጣቸው ግለሰቦች እየኖሩበትና ንግድ እየተከናወነ ባለበት እንደዚሁም የከተማው ካቢኔ ቤቶቹ እንዲፈርሱ ባልወሰነበት ሁኔታ እንደሆነም ነው የተነሳው። በቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የመኖሪያና የንግድ ቤቶቹ እንዲፈርሱ ሰራተኞችን ሰብስበው ውሳኔና ትዕዛዝ እንደሰጡ እንደዚሁም ቦታው ላይ በአካል በመሄድ ጭምር እንዲፈርስ መመሪያና ትዕዛዝ እንዳስተላለፉም ተነግሯል። የከተማዋ ከንቲባን ጨምሮ ባለስልጣናቱ እንደፈለጉ የሚያፈርሷቸው የከተማ ቤቶችና የንግድ ስፍራዎችን በተመለከተም ተመሳሳይ እርምጃን ምክር ቤቱ ይወስድ እንደሆነ ግን የታወቀ ነገር የለም። ከጠቅላይ ሚኒስትር አብይ አህመድ ጋር የወደብ ውል የተፈራረሙት ፕሬዚደንት መሸነፋቸው ተረጋገጠም። በሶማሊያ መንግስት ውስጥ ከዚህ በፊት ያገለገሉት ግለሰብ ደግሞ ፕሬዚደንት ሆነው ተመርጧል። ራስ ገዟ ሶማሌላንድ ባደረገችው ምርጫ የፕሬዚደንት ሙሴ ቢሂ ተቀናቃኝ የሆኑት አብዱራህማን ሙሐመድ አብዱላሂ ኢሮ በጊዜያዊ ውጤቱ አሸንፏል።
ውጤቱን ተከትሎም በርካቶች በሀርጌሳ ጎዳናዎች ላይ በመውጣት ደስታቸውን እየገለጹ ስለመሆኑ ነው የተናገረው። በጊዜያዊ ውጤቱ መሰረት እጩ ፕሬዝደንቱ አብዱራህማን 64% ድምጽ በማግኘት አሸናፊ ሲሆኑ፣ ኩልሚዬ የተሰኘ ፓርቲን የሚመሩት የሀገሪቱ ፕሬዝደንት ሙሴ ቢሄ አብዲ ደግሞም 35% ድምጽ አግኝተዋል። ሌላኛው እጩ ፕሬዝደንት የ Justice and Development ፓርቲ ተወካይ ፋይሳል አሊ ወራቤም 1% አካባቢ ድምጽ ብቻ ነው ያገኙት። ለ12 ዓመታት የራስ ገዟ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት ተመራጩ ፕሬዝደንት አብዱራህማን መሐመድ አብዱላሂ ሶማሌላንድ ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር። ሶማሌላንድ ከዚህ ቀደም ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በተመለከተ ያደረገቻቸው ያልተሳኩ ንግግሮችን መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ፣ ከተመረጡም ይህንኑ እንደሚያደርጉ ቃል መግባታቸውም እንዲሁም ብልጽግናም የኒህን ሰው ማሸነፍ የሚፈልገው ጉዳይ ስለመሆኑ ከዚህ በፊት መዘገባችን ይታወሳል። ምክንያቱ ደግሞ የተፈጠረበትን ዓለም አቀፋዊ ዲፕሎማሲ ጫና ተከትሎም የወደብ መግባቢያ ውሉን የተፈራረምኩት ፕሬዚደንት ስለተሸነፉብኝ ተፈጻሚ ላደርገው አልቻልኩም ብሎ በሀገር ውስጥ እንኳን ደስ አላችሁ ሲል ላደናገረው ሕዝብ ለመግለጽ ስለመሆኑ ለጉዳዩ ቅርበት ያላቸው አካላትን መላመት ማቅረባችን አይዘነጋም። ይሁን እንጂ አሁን ያሸነፉት አብዱራህማን ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነት በተመለከተም ከዚህ ቀደም በተጠየቁበት ወቅት ሶማሌላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸውን ልብ ይሏል። ተሸናፊው ሙሴ ቢሂ ደግሞ ሶማሌላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ለደጋፊዎቻቸው ተናግረው የኢትዮጵያ መንግስትን ድርጊት እየጠበቁ ስለመሆኑ ገልጸው ነበር። እንደ አንድ ክልላዊ አስተዳድሯ የምትመለከታት ሶማሌላንድ ጋር የብልጽግናው መንግስት የፈጸመውን ስምምነት በተመለከተ ደግሞ ሶማሊያ ጉዳዩን ወደ ጸጥታው ምክር ቤት የወሰደችው ሲሆን አሁን ያሸነፉት ፕሬዚደንት ምርጫዋ እንደሆኑም ይነገራል። ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ምላሿ ባይታወቅም የአሜሪካ ኤምባሲ በሶማሊያ ግን እንኳን ደስ አሎት ብሏል። የጅቡቲው ፕሬዚደንት እስማኤል ኦመር ጌሌህም እንዲሁ ለአዲሱ መሪ እንኳን ደስ አሎት መልእክትን አስተላልፏል። አብዱራህማን መሐመድ አብዱላሂ ሶማሌላንድ ከሶማሊያ ተለይታ የራሷን አስተዳደር ከመሰረተች በኋላ የተቋቋመው የመጀመሪያው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኖ አገልግሏል። አሁን በምርጫ ያሸነፉት ዋዳኒ ፓርቲ መስራችና ሊቀመንበር የሆኑት አብዱራህማን ከ3 አስርተ ዓመታት በፊትም በሶማሊያ መንግስት ውስጥ ሰርተዋል። በትግራይ ክልል በየሳምንቱ 17,000 ሰው በወባ እየተያዘ ነው ተባለ። የትግራይ ክልል ባለፉት 2 ሳምንታት ውስጥ በየሳምንቱ 17,000 ሰዎች በወባ በሽታ መያዛቸውን የገለጸው የክልሉ ጤና ቢሮ ነው። ባለፉት 3 ወራት በወባ በሽታ ምክንያት 13 ሰዎች ስለመሞታቸውም ተነግሯል። የክልሉ ጤና ቢሮ የበሽታዎች መከላከልና መቆጣጠር ቡድን መሪ አቶ አረጋይ ገብረመድን የወባ በሽታ በትግራይ ታይቶ በማይታወቅ ደረጃ እየተሰራጨ ነው ሲሉ ለጀርመን ድምጽ ገልጿል። በክልሉ 66 ወረዳዎች በወረርሽኝ መልክ ማዳረሱን የገለጹት አቶ አረጋይም የመድኃኒቶች አቅርቦት አለመኖርና የወባ መከላከያ ግብዓቶች አለመዳረስ የበሽታውን ስርጭት ሊያባብሰው ይችላል የሚል ስጋት መኖሩንም ተናግሯል። ጦርነቱን ተከትሎ የጤና ስርዓቱ መፍረስ፣ የሕክምና ባለሙያዎች ውስንነት፣ የወባ መከላከያ ግብዓቶችና መድኃኒቶች አቅርቦት እጦት፣ የአስተዳደር አካላት ትኩረት አለመስጠት የወባ በሽታው በከፍተኛ ሁኔታ እንዲሰራጭና ወረርሽኙም አሳሳቢ እንዲሆን እንዳደረገው ነው የገለጹት። የትግራይ ጤና ቢሮ በተለይም ወባን ለመከላከልና ለመቆጣጠር ከፌዴራል መንግስቱ የአቅርቦቶች ድጋፍ እንደሚሻ አሳውቆ እስካሁን ግን የሚጠብቀውን ሳያገኝ ቀርቷል። ዶናልድ ትራምፕ ሰነድ አልባ ስደተኞችን በገፍ በጅምላ ከሀገር ለማባረር የመከላከያ ኃይላቸውን ሊጠቀሙ ይችላሉ ተብሏል። ተመራጩ የአሜሪካው ፕሬዚደንት ትራምፕ በምርጫ ዘመቻ ወቅት ለደጋፊዎቻቸው በገቡት ቃል መሰረት ሰነድ የሌላቸውን በሚሊዮኖች የሚቆጠሩ ስደተኞችን ወደ የመጡበት ሀገር ያባርራሉ። ለዚህም በመላ ሀገሪቱ አስቸኳይ የአደጋ ጊዜ አዋጅ ሊያውጁ እንደሚችሉ፣ እንደዚሁም ስደተኞችን ለማባረር የአሜሪካ ጦር ሀብትን ሊጠቀሙ እንደሚችሉም ተገልጿል። ቶም ፊተን ከ10 ቀናት በፊት በማህበራዊ ሚዲያቸው ላይ ቀጣዩ አስተዳደር በገፍ ስደተኞችን ከሀገር ለማባረር ብሔራዊ የአደጋ ጊዜ ሊያውጅና ወታደራዊ ንብረቶችን ሊጠቀም እንደሚችል ጽፈው ነበር። ዶናልድ ትራምፕም ትናንት እውነት ነው ሲሉ የፊቶንን መረጃ አጋርቷል። ተመራጩ ፕሬዚደንት ዶናልድ ትራምፕ ቢሮ እንደገቡ የመጀመሪያ ስራቸው ስደተኞችን ከሀገር ማባረር እንደሆነ እየተነገረም ነው። በዚህም በርካታ ስደተኞች ከአሜሪካ ልንባረር ነው በሚል ከፍተኛ ጭንቀት ውስጥ ወድቀዋል። አንዳንድ ሰነድ የሌላቸው ስደተኞች የትራምፕ በጅምላ ስደተኞች የማባረር የሚያተኩረው በወንጀለኞች ብቻ ላይ ይሆናል የሚል ተስፋን ግን አድርገዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን።
ቸር ያሰማን።